አለሽ ትራትም የሚጠጣ ተዚያም ተዚህም ሰው አታጭም። ተነ ዝማምም ተነ ምንም ትጠጫለሽ።
እኔማ ምን ስራ አለኝ ብለሽ ነው? እንደውስ አንቺ ነሽ እንጂ የራቅሽኝ። እኔማ ሰውን ሁላ እየሰበሰብኩ ሞላውን እኛ መንደር ያለውን ሰው እኮ እየሰበሰብኩ ነው ቡና የምንጠጣ።
እና ዛሬስ እንዲሁ አብረን እንጠጣ ብዬ ነው።
እኔማ ነፍሴ አይደል
በዚያውም እንጫወት። የተገናኘን ስንት ጊዜያችን?
አንቺ ስንት ጊዜያችን አንድ መንደር ሰው እየኖረ እንዲመረራቅ
ሰው ባይኔ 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 ያልኩሽ መዞር መናፈቅ በተለይ አንቺ።
ወይ ይናፍቃል።
ገንፎ ነው ሽሮ? ኧረ ኧረ አንቺ እያደርሽ ብርቱካን ትመስያለሽ። እኔ እያደርኩ ደግሞ እንዲች እንደ ጀበናይት ከስል ብያለሁ። እንደው ግን ምን ሆነሽ ነው ግን? እንደው ምኑን ቢጥልብኝ ነው?
ምን አድርጌህ ነው እሱ ቤት?
ምን ያላረግሽኝ አለ? እንደው አንቺ ያላረግሽኝ እንደው ምን አለ ያለምወርቅ?
እንዲሁ ምን ተናገርኩህ? እንዲሁ ሁልጊዜ ሁልጊዜ ማተንተን ማተንተን እንዲሁ ምን አረኩህ?
ኧረ ተይውማ፣ እንደው ያላረግሽኝን ተይው። እንደው ምን
እንዲሁ መቼ ነው ደስተኛ የምትሆን?
ደስተኛ መሆንማ አንቺ ከዚህ ቤት ባትኖሪ ነው ደስ የሚለኝ ያለምወርቅ። በቃ ባላይሽ።
እኔ እኮ ግራ ገባኝ።
እንደው አይተሽኛል ግን አንቺንና እኔን ግን እንደው አይተሻል? አንቺና እኔ ስንጋባ ምን አይነት ቀለም እንደነበረኝ፣ ምን አይነት ወዝ እንደነበረኝ።
እንዴት አበባ መስላል።
ይቺም ይሄ ብረት ድስት ይታይሻል? ይሄ ብረት ድስት መጀመሪያ ሲገዛ እንደዚህ አይነት መልክ ነበር። ታንቺ ጋር ልክ አንቺ እንዳገባሁሽ ተጊዜ በኋላ እንደዚህ ይኸውልሽ የብረት ድስት ቂጥ መስዬ ቁጭ አልኩ።
እኔ እኮ እናንተ ጨነቀኝ።
ማን ነው?
ጋሪ እንደምን ናችሁ? እንዴት ነሽ? ደህና ነህ? ምን ሆነህ ነው? ያየሽ የለችም እንዴት?
አሁን ወጣ ብላ ነው።
ምን አመመህ?
ደህና ነኝ። ደህና ነኝ።
እንዴት ደህና ነኝ የምትለኝ? ደህና ነህ? እኔስ ደህና ነኝ። ምን ሆነህ ነው?
ኧረ እንቅልፍ ነገር ነው። ትንሽ እረፍት ላድርግ ብዬ ነው።
እኔ ልቃጠል እሳት በረሃ ሆነህ አይደል?
ኧረ ደህና ነኝ።
ኧረ መከራዬ፣ ኧረ ግድል ያንተማ መች ይታወቃል።
ደህና ነኝ፣ ደህና ነኝ።
ዋ ልብ ልትወጣ አይደለ?
ተውማ ደህና ነኝ።
እንደውም እኮ አንቺ ሆነሽብኝ ነው እንጂ ስንት ስራ መሰለሽ እንደው አስቀምጬ ነበረ፣ ግን አንቺ አይደለሽ እኔም ዝም ብዬ መጣሁ።
ደግሞ ቡና አፍልቼ ነይ እንጠጣ ባልኩሽ ደግሞ እንግዲህ ደግሞ አንቺ ነገርሽ ሌላ ነው።
ኧረ አንቺ አይደለሽ ብዬ አይደል የመጣሁ። እኔማ አርግፌ ስራውን ሁላ ግን እንደው ታንግዲህ እኔም እጠራሻለሁ።
አንቺ ላይ አልመጣም።
ወጉነቴ እኔ እንጀራ እንግዲህ እኔ እንዴት እኔ ብቻ ደግሞ
ስንጋባ በቤተሰብ እሱ ጥሩ ልጅ ነው አንቺም ጥሩ ነሽ ተብለን ተጋባን። እንዴት አድርገን እንቀራረባለን ብል በመላ ትላመዳላችሁ፣ ኋላ ደግሞ ፍቅር ይመጣል ተባል።
አይመጣም፣ አይመጣም። ዛሬ ያልመጣው ፍቅር ነገ ከነገ ወዲያ የሚመጣ ከየት መጥቶ ነው ያለምወርቅ? ማን ነው? ምንም የሚመጣ ነገር የለም። እኔ ስልችትን ያልሽኝ፣ እኔ ያዝን ያልሽኝ፣ ውርጭን የሆንሽብኝ ያለምወርቅ።
እሱ ቢያረ ተው፣ እኔ እኮ ትዳራችን ይፈርሳል። እንዲሁ ምንድን ነው ያጎደልኩብህ?
ወርቅ መከሬ ምን አሟ ነው? እስቲ ነይ፣ እስቲ ነይ ደገፍ አድርጊ ልያዝህ።
ተይማ ደህና ነኝ።
ኧረ ግድል ምን ሆነህ ነው እንዲሁ ስትሆን ትታ ሄደች?
ተይማ ደህና ነኝ።
ኧረ አፈር ልብላይ እኔ ልቃጠል። ኧረ ግድሌ እስቲ ነይ እና እኔ ደገፍ አድርጌ ልያዝህ። ናማ ና ና፣ አንተማ መች ይታወቃል። አይዞህ እኔ ልቃጠል። አንተ ተው።
ምንድን ነው? ምን እየሆናችሁ ነው?
ኧረ ምንም የለም።
አንቺ
አሞኝ መስሏት ነው።
አንተ ምን ውርደታም ነህ? አንተ ሰው አልጋ ላይ ምን ነው? አንቺ እገዛ አልጋው ላይ መጨከንሽ። አንተ እንደው ትልቁ ዳቦ ሊጥ ሆነ ማለት አንተ ነህ።
ኧረ እኔ ምን
ምን ትከፋ ሰው አደራ እንደው በገዛ ቤቷ በገዛ አልጋዋ ላይ እንደው አንተ ነውር አይደለም ወይ?
እንዴት አድርጌ ላስደስትህ?
ይሄን ትንሽ እንደው ደስ ሊለኝ አልቻለም። ምንም በቃ አንቺ የምታስደስችኝ አንድ ነገር ልንገርሽ፣ እኔ ሹልክ ብዬ ብወጣ ወይ አንቺ እንደመጣሽ ሹልክ ብለሽ ብትወጪ ደስ የሚለኝ የዛን ጊዜ ነው። በቃ
ተውሽ፣ እንዲሁ አብረን እንሄዳለን፣ ቤተክርስቲያንም አብረን እንሄዳለን፣ ሰንበቴውም ክርስትናም አብረን እንሄዳለን።
ጭራሽ ጭራሽ እኔ ከአንቺ ጋር ሰንበት አብሬ ልሄድ?
ትዳር ምንድን ነው ለአንተ? ትዳር ምንድን ነው?
እኔ በቃ እንደዛ አልመሰለኝም። እኔ ትዳር ጥሩ ሸጋ በቃ መስሎኝ ነበር። እንደዛ ብለው ነገሩ።
ትዳር እኮ መዋደድ ነው። ተው ቀስ እያልክ ትወደኛለህ።
አየሁት። እኔ እኮ ይሄንን መውደድ የላምጠው ያለም ወርቅ እንደው ፈለኩ ፈለኩ እንደው ዞር አልኩ ዞር አልኩ።
ትወደኛለህ። ዛሬ አትወደደኝ፣ ነገ ተነገ ወዲያ ትወደኛለህ።
እኔ እስከዛ እኮ የለውም እኮ ልጠፋ እኮ።
እናቴ ሙሉ ምንሽ ናቸው? ኧረ ምንም አልሆነው ነገር አለኝ። አንቺ ምን እንዳደነዘዘኝ እኔ እንጃ፣ እኔ ምን እንዳፈዘዘኝ አላውቅም። እኔ ራሴ ጀርባዬን በድቂ ተወጥሬ ስወጣ ነው።
እሺ ማን መጥቶሽ ነው? እስኪ ንገሪኝ።
ኧረ እኔ ምኑን አውቄው? ወይ ዛሬ ወይ ዛሬ ምኑን ነው የምረጋጋው?
እስኪ ቆይ ቀስ በይ።
ልቀቂኝማ አንቺ። ምን ቢያደነዝዘኝ ነው እናንተ? ቆይማ ተይው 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 ተይው።
አንቺ ምን አስሯጣት ይባላል አሁን? እነ ሰው ሁላ አብዷል።
ሰውትም እሷ ናት መጣ።
አንተ እንደው ብልግና አንቺም ብልግና ሰዎችም ሙያ ብለህ ይዘዋል። ምን ሌላ ቦታ ሄደህ ትፈልገው እቤቷ
ተይ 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 አታጓጭ፣ ተይ ተይ ክፉ በጎ አትናገሪ። ተይ ኧረ ተይ ተይ ተይ።
ብትነግረኝ አላምንም ነበረ። እርምህ አላምንም ነበረ። እሷ መጣ ብትነግረኝ አላምንም ነበረ። አይኔ ስላየህ ነው።
እንዲህ ነው ክራሞቴ። ይኸውልኝ ተበድያለሁ።
ፀጉሬን አውለቅልቀህ አደራ። እንደው ምን አይነት ሰው ነህ?
እኔ ይሄን መውደድ የሚባለውን አብረን ለመኖር ብዬ ሞከርኩ ሞከርኩ፣ ግን እስከዛ እኔ ልጠፋ ነው።
ትንሽ ሞክር፣ ትንሽ ሞክር።
አልሞክርም። እንደው በፍጹም እንዲሁ አንላም እንደው አየሁሽ እኮ እንደው አየሁሽ።
ስንላመድ
እኔ ሌላ
ይሄን የጎደለሽ በለኝ እስኪ። ምንድን ነው የጎደለኝ ንገረኝ።
ይኸውልሽ የጎደለሽ ነገርማ ያለም ወርቅ ይኸውልሽ እየነገርኩሽ እኮ ነው። እኔ ምንም በቃ አንቺን ልወድሽ አልቻልኩም። በቃ ቤተሰብ ሸጋ ልጅ ናት፣ ጥሩ ልጅ ናት ብለው ዳሩኝ።
ተው እኔ
እሰየ ብዬ ተቀበልኩ። ግን እኔ እንጃ በቃ
ተው አትውደደኝ። እኔ እወድሃለሁ፣ እኔ እወድሃለሁ። እንዲያው ትዳሬ እንዲፈርስ አልፈልግም። ብትወደኝም ባትወደኝም እኔ ተዚህ ቤት አልወጣም።
እና እኔ ልውጣ፣ እኔ ልውጣ፣ እኔ ልውጣልሽ።
አትውጣ። ማንም ብዬ እቀመጣለሁ።
እኔ ልውጣልሽ።
ኧረ ተው መጨከነ እሱ ቢሆን እንዲያው ምን አድርጌ ነው? እስቲ ውደደኝ፣ እስቲ እንዲያው ውደደኝ።
አልወድሽም። ዋ እንዴት አድርጌ ፍቅር እኮ በግድ አይመጣም። ያለም ወርቅ
እና ፈት መባል ትወዳለህ? እሱ እኮ ፈቷል እየተባለ ሌላ ሴትም አያገባ።
እኔ እንደው ችግር የለውም። እንደው አንቺ ታንቺና እኔ እንለያይ እንጂ እንደው ቆሜ ልቅር፣ እንደው ጉልበቴን እጥፍ አድርጌ እንደው ተይው ችግር የለውም።
እንደው ምን ላድርግልህ እስቲ?
ኧረ ይህች ልጅ አንቺ ምን ላድርግልህ የሚለውን ነው በቃ ዛሬ እንደ ቁርስ ምን ላድርግልህ ምን ላድርግልህ ምን ላድርግልህ የሚለውን ሹልክ ብለሽ ጓዝሽን ይዘሽ ጥርግ በይ። አንቺም እዛ አትሰቃይ፣ ተኔ ጋር ሆነሽም አትረሪ፣ አትክሰይ። በቃ ያለም ወርቅ
የቤት እንደ ቋና ደፍናለሁ ስል ቀዳዳችን ይደፈን ስል አንተ ሌላ ሌላ ቀዳዳ
ትደፍናል እንጂ የሰው ቀዳዳ ትደፍናል።
አንድ ምስክር አንቺ ነሽ አታውቅም።
አለሁ።
ሮም ቤት የቤት የሚል ሰው አይወደድም። በቃኝ እናንተ አንቺ ታኔ ተማሪ ታኔ ተማሪ ነኝ ታኔ ተማሪ ቤት
ወዲያ ሰው
አይወደድም አይወደድም።
አይ ኧረ ይለቀስ። ኧረ አታልቅሽ።
ኧረ አየሽ ተይ አላሰብኩም። ኧረ ተይ ኧረ ተይ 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 ግን ተይ ተይ ተቀመጪ እና እናውራ።
ቤቴ ተፈታ።
ተይው አታልቅሽ።
ሽማግሌ ይፈርደናል። እኔ እናንተን ሽማግሌ ይፈርደናል። ውጭ ውጭ አምጣት፣ አትጥራት፣ ጥራና አምጣት።
ጎልታት
አንተ ለካ እኔ ቤት ቤት አለኝ ስል ሶስት ጉልቻ እንጎልታለን ስል አንድ ጉልቻ መጣህ እዚህ ጎለትክ። በዚህ ነበር አንተ ወረደ አምጣት።
ምን እልሻለሁ? ያየሽ አሁን ምን ማስተባበያ ያሳለኝ? ምን ስላለኝ?
አሳበደኝ እናንተ።
ምን ሳፋለኝ ነው አሁን ነገር?
ኧረ ተይው እንግዲህ አንቺ ያየሽ ተይው በቃ።
እንደ ሻኩንበት እንደ ሻኩንበት
ተይው በቃ አታቀውሳት።
ነይ ተይው።
እንደ እባብ ዝም ብሎ ተውለክልኮ
እየሰማ ከሰርሽ እኮ ባጥንትሽ እኮ ነው የቆምሽ እኮ እንዲህ ምላስ ነዘነዝኩሽ አይደል?
እስከ ዛሬ ቻልኩህ፣ እንዲሁ ቻልኩህ፣ እንዲሁ ተነገ ዛሬ ይሻላል ይሻላል ስል ባሰ። እንዲሁ
እንዴት አመመህ ነው? በሽተኛ ነው?
ሰው ሲላመድ ይዋደዳል እንጂ እንደገና ጥላቻ።
እኔ አልለመድኩሽማ። አንቺ ልትለምጂ ትችያለሽ፣ እኔ ግን አልለመድኩሽም። እኔ ግልጹን ነው የምነግርሽ። ይኸው
ሌላ ሴት እኮ አትለምድም።
እኔ ውሃን ውሃ ጠላን ጠላ የምል ሰው ነኝ። በቃ በቃ እኔ አልለመድኩሽም። ምንም ልጠጋሽ አልቻልኩም። ዋ እኔ ምን እንደሆነ አላውቅም። ዋ እንዲህ አየሁሽ፣ እንዲህ አየሁሽ፣ እንዲህ ዝቅ ብዬ አየሁ፣ ከፍ አድርጌ አየሁ፣ ምንም ሊሆን አልቻለም። ዋ እኔ ምን ላድርግ? እኔ እስኪ ትፈርጅብኛለሽ? እስኪ ፍረጅብኝ። እንደው እስኪ ይሄን አጎደልክብኝ ብለሽ ተናገሪ እስኪ። አንቺስ እንዲሁ ያላረኩልሽ ነገር አለ?
ያጎደልክብኝ ፍቅር ብቻ አልወደድከኝም።
እየነገርኩ እሱን አይደል የምልሽ። ፍቅር የሚባለው የት ነው? ፍቅር የሚባለው የት ነው?
ኧረ እንጃ እኔ ምን አውቃለሁ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! አንቺ በገዛ አልጋዬ
አንቺ እንደው ምን ይከፋ ሰው ነው አደረሽ? እንዴት ያለው ነው?
ይኸውልሽ እንዲህ ነው የምኖር። እንኳን አየሽልኝ።
ከእኔ እንደው የኔ ብቸኝነት ይሻላል። እንደው ዝም ብለሽ ነው እንደው ባል አግብተሽ በገዛ አልጋሽ አደራ
አስመለጥሽኝ። አንቺን ሳልደበድባት በደንብ ሳልመታት አስመለጥሽኝ።
ውጭ ቃትቴ ጎዳት እንዴት ያለ ቡና ጠጣሽኝ አደራሽ። እንደው ስትሮጭ መጥተሽ እንዴት ያለ ቡና
እንዲሁም ምስክሬ ነሽ አንቺ።
አንቺ ፈትነሽ እንዳትባይ ነው ከኔ ጋር የምትኖሪው።
ዋና
አትበይ፣ ተናገሪ ግልጹ። ምንድን ታልፈልግሽ እኮ ማንም አስገድዶሽ ሊኖራል። የትኛው ልጁ ነው ወላጁ? በቃ ጥርግ ማለት ትችያለሽ።
እና የዛን ጊዜ እሷ ትሆነ ያላገባም አትልም።
ትዳር ጥሩ ነው አበሉኝ። እኔ ትዳር ጥሩ ነው ሸጋ ነው አሉኝ።
ምን ጎደለ እቤት ስቄ እቀበላለሁ። እንዲሁ ምን ማዘል እኮ ነው የቀረኝ።
በሌላ ነገር የሚገባሽ ነገር አለ? እንደው ቸብ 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 ብሰጥሽ ይገባሻል።
ማዘል ነው የቀረኝ። ኋላ ይቆረቁራል። እንደኔ አይነት ሴት
አይቆረቁረኝም። እናቴ ትሙት አይቆረቁረኝም። እንደው ደስቴ ራሱ እንዴት ደስ እንደሚል።
ተው ይቅና ይቅና፣ ተው ግን ይቆረቁራል።
ልትሄጂ ነው?
ኧረ እኔ አልሄድም። ተው አንተ ሂድ።
ያደሩ ጭቃ እንደው ዝም ብለሽ
ይኸውልሽ አሁን እረግበይና እዚያ እኔ ቤት አሁን ይህንን እኔንም አሳስበሽኝ የቀረሽውን ቡና እንጠጣዋለን። ታዩ በቃ አንቺ እንዴት ይደረግ?
ደግሞ እንዲህ ያደርግ ብያችሁ
እንደው ጠጉሩን አለስልሶ አደረሽ ምን ይከፋ ነው? እንደው በገዛ አልጋሽ
ምን አጉልዬበት ነው?
እንግዲህ ያንማ ምን አውቃለሁ። ከልክለሽዋል አንቺ
ሩድልሽ እንዲያው መከልከል አንቺ ደግሞ እንዲያው አሁን በዚህ ሰዓት ይኸው ይነሳል።
እንደው ምን ሆኖ ነው ብዬ ነው እኮ ግራ ገብቶኝ እኮ ነው።
ምን አለብሽ?
እኔማ አርፌዋለሁ።
አንቺ ምን አለብሽ እግዚኦ።
ኧረ ጨነቀኝ በላት። ኧረ ምን አይነት ነገር ነው? ሰው እናንተ ተገዛ ሚስቱ ጋር ታልተላመድ ከማን ጋር ሊላመድ ምን አባት ይላል። ሰላም ሞከርኩ ሞከርኩ ምንም እኮ ልለምዳት አልቻልኩም። እሷም እንግዲህ ካልሆነ ብላ ሹልክ ብላ ትወጣ፣ ወይኔ ሹልክ ብዬ እንድወጣ ትፈቅድልኝ። ሙጫ ሆነችብኝ እኮ እናንተ። እንደው እና ብዬ ግን እንደው ሰሩልኝ እኮ እንደው ተነገ ዛሬ ተነገ ዛሬ ተለምዳታለህ ብለው ይኸው ልለምዳት አልቻልኩም። እኔስ ምንድን ነው ቆይ አብሬ እንደው እንዲለምዳት ቆይ ያጎደሉት ነገር ያለ ያልሰጡኝማ ነገር ይኖራል እንጂ እንዲህማ እሷን እንዴት ናችሁ? ሰላም ነሽ? እንዴት ናችሁ? ሰላም ናችሁ? እንዴት ነህ? ደህና ነሽ? ቁጭ ብዬ ሆነ ሰላም ነሽ? እንዴት ነሽ? ደህና ነሽ?
ለተገናኘን
ቅድም እንጂ እዚህ ቤት ተመጡ ሌላ ነገር የለም።
እሱ አባረቀቶ
ዛሬ ደግሞ ተሰናድተሻል። እንዴት ነህ?
የዛሬው ደግሞ ተወስዷል።
አት እንዲሁ በሆድህ እንዲሁ ሌላ ብታስቀምጥ አይሻልም? ዋ እየተበላ ነው የሚጠጣ። አንተ እኮ
ሳልበላ ጠጣለሁ።
አንተ ውሃ ለፈሳሽ ነገር ይኸውልህ ለዛፍ ነው የተፈቀደ። አንተ ምንድን ነው
ሁለቷን ሶስቷን ሳትበዛ ጥሩ
አይኑ ሲጋረድ
አማረብህ።
ኧረ ምን ያምርብኛል። እሺ ከላይ እያብለጨለጨ ከውስጥ እየነደድኩ ነው።
ደግሞ አንተ ሁሌ እንዳማረጥክ ነው። ደግሞ ምን አነደደ?
ሲሳይ እንደው በሴት መሀል ባይወራ እንደው ሲሳይ ምንም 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 ባለቤቴን እንደው ልለምዳት አልቻልኩም። እንደው ልጠጋትም ልትጠገኝም አልቻለችም።
እስከ ዛሬ አልተላመዳትም።
እሱን አይደል የምልህ። እንደው የለም እንደው ልወዳት አልቻልኩም። ሞከርኩ ሞከርኩ ምንም ልወዳት አልቻልኩም።
እንዴት
እንዴት ብለህ ትጠይቀኛለህ? እያማከርኩህ አይደል?
እስከ ዛሬ እንዴት ሳትላመዱ ብዬ ነው።
ምን አውቄው
አንተ ቀስ እያልክ እያቀፍክ እየሳምክ አላምዳት እንጂ
አንተ እሱ ላይ መደረሻ ገና እንደው ሳያት እንደው ምንም በቃ እንደው ምንም የሚስበኝ ነገር የለም። እንደው የሚያነሳሳኝ እንደው ወደ እሷ እንደው ምንም የሚስበኝ ነገር የለም።
ያለም ወርቅን የመሰለች ልጅ እድለኛ ነህ። እንደውም ስንቱ የሚመኛትን ነው ያገኛል።
ይውሰዳታ ተተመኛት። እኔ የሚቸግረኝ
የሚመኛት ይውሰዳት እያልከኝ እንደው
ያንተ ደግሞ እኔ መልክ ምን ያደርግልኛል? ይኸውልህ እኔ መልክም ሆነ እኮ ምንም ምርጫ እኮ አላስገባውም። እኔ ቆንጆነቷን እኮ አልካድኩም። ቆንጆ ናት፣ ሸጋ ናት።
ሸጋ ናት፣ ቆንጆ ናት አልኩህ እኮ።
ምንም ልወዳት አልቻልኩም፣ ላፈቅራትም አልቻልኩም እኮ እያልኩ ነው።
እንደው እንደዚህ አቅፋት ምናምን አታውቅም
አልኩ። እንጌም አለችኝ እንዳንተ እንጌም ቀስ በል ነገ ከነገ ወዲያ ትወዳታለህ ትላመዳታለህ አለችኝ። እንዲሁ እሙት እንዲሁ አፈር ልሁን እንዲሁ ምን እንዲሁ እያየሁ እንዲሁ ይሄን መላመድ እንዲሁ ባስብ በሞክር በሞክር ምንም ነገር ሊመጣልኝ
ምንድን ነው ከእሷ ነው ከአንተ ነው ችግሩ? እኔ እኮ አሁን ግልጽ አላደረክልኝም። እሱ ባለው
ከእሷ ነው ከአንተ አለ። እኔ ራሴን ነው እሷማ ወድሃለሁ ነው የምትለኝ።
አብራችሁ አትተኙ።
እኔ ወድሃለሁ አፍቅሬሃለሁ ከአንተ ጋር ነው የምኖረው። እንደው አንተን ፈትቼ ሄጄም ፈትናት
ከዚህ በላይ ምን ልትል ነው እንግዲህ?
እንዴት
አንዱ ይነጥቅልሃል። የዛኔ መልሰህ ታብዳለህ።
ወይ ጉድ! አንተ ደግሞ አርጎት ነው የሚቸገረኝ። ዋ እኔ እኮ ግራ ገባኝ። ወይ ሹልክ ብላ አትወጣ ወይ እኔ ሹልክ ብዬ አልወጣ። እንዲህ ተፋጠጥን እኮ።
ጭራሽ ትውጣና ትሄድ ነው የምትል?
እኔም ልውጣ አልኩ፣ ግን እሷ እምቢ አለች።
እንግዲያስ እሱ አለው ይሄንን እኔ የምፈታው ነገር አይደለም።
እሷ እወዳለሁ እያለች እንትን እያለች አንተ አልፈልግም እንደውም የሚፈልጋት የሚመኛት ይውሰዳት እያልክ ሹልክ ብላ ትውጣ እያልክ ምኑን በዚህ መፍትሄ ያመጣል?
እኔ ምን ላድርግ? እኔ ቆይ እኔ እንዴት ላድርግ? እስኪ ቆይ አንተ ታልወደድከው እንዴት አድርገሽ ነው አንቺ አሁን ይሄን ስራ ወደሽ ነው አይደል የምትኖሪ? በቃ እንደው ስራ እንኳን
ስራና ትዳር ይለያያል።
አንቺ አሁን እኔ አሁን ከኔ ጋር ኑሪ ቢባል ማለት ከኔ ጋር ኑሪ ብትባይ እየወደድሽኝ እኔም እየወደድኩሽ ነው አይደል? ሁለታችንም ስንግባባ ያ ይኸውልህ
ተዋደን
መጀመሪያ ሳትወዳት ነው ያገባት።
ቤተሰብ ነው የመረጠልኝ። እኔ አላወኩም። ኋላ ቀስ በቀስ ስላመዳላችሁ
ማንም ይሄ የሰፈሩ ወጣት እኔ ራሱ እንዴት እንዳገኛት ገርሞ ዋ
ማንም አይጠገት መልክ ያለ መልክ አባቴ ወዲህ ምን ያደርጋል? እኔ ግን አልወደድኳት።
ለምን
ምኑን አውጥ እሱን አድርጋ ይገባ።
አረ መልክ ብቻ አይደለም እኛ የሚያሳደግናት ኧረ ቆንጆ ናት ብታይ። እዚህ በቃ እዚህ ሰፈር የለም በሷ አይተው።
እንግዲህ ችግሩንም ነገሩንም እናንተ ታውቁታላችሁ። ነገር ቢበዛ ባህያ አይጫንም ነው ነገሩ። እና እኔ ቤቴ ቤቴ ስል ትዳሬ ትዳሬ ስል ተነገ ዛሬ እናድጋለን እያልኩ ስፏጭር ስፏጭር እኔ ቤቴ ቤቴ ነው፣ ሌላ ሙያ የለኝም። የህግ ባሌ ነው እሱ የመጀመሪያ ነው ታውቃላችሁ። አሁን ምንድን ነው ገላው ተሌላ ሴት ገላ ጋር ተነካክቷል። አልጋ ላይ ተገዳድሞ ነው የተገኘ። ተዚህ በኋላ ተሱ ጋር መኖር አልችልም፣ እኔ አልፈልግም። ባልና ምሽት ልንሆን አንችልም። አለያዩን ነው በቃ። ሌላ ንግግር የለኝም፣ አላበዛም።
ያው እንግዲህ ሰማችኋት መቼም ገረመው እውነቱ እኔ እንደዚህ አይመስለኝም ነበር ልሙትልሽ እና ገረመው መቼም አሁን ይሄ ለፍርድ መቼም ቀላል ነው። ይሄ ለኛ ለመፍረድ ያቀለልክልን እኛ እንዲያውም ሌላ ነገር መስሎን እንዴት ነው እንዲያውም በምን እሳት ጎርሳ ስትመጣ እንዲያው በምን ልናስታርቃት ነው እያልን ነበር። አሁን ይሄ ለኛ ለፍርድ ቀለለ። ምን ይባላል? ይሄ አሁን ምን ይባላል?
አልካድሁም
እኮ ይዤ ገብቻለሁ። ቤት ሴት ነው
እኮ ይዘህ ገብተሃል።
እኔ ቤት ተኝቻለሁ። እሷ የለመደችም ነበረ። ያየሽ ያየሽ እያለች መጣች። ከዚያ ያየሽ የለችም ምናምን አልኋትና ሆነው ወይ ምናምን ብላ ተኝቼ ስላገኘችኝ ዝም ብለህ ይሄን ግንባሬ ምናምን እየዳሰሰች ነበር። ሌላ ነገር
ዳሰሰች።
ተኝተው ነው የተገኙ። ገላ ተገላ ተገናኝተዋል፣ ተኝተዋል።
እጋ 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 እጋ
እና ተሱ ላይ እንዲያርጋ ቅፋ እንዲህ ስታሽሞነሙነው ነው የደረስኩ። ስታባብሰው እንዲያርጋ ቅፋ ስታሽሞነሙነው ነው የደረስኩ። እንዲህ አርጋ ገለል አርጋ ይዛ እና ተሱ ላይ አልኖርም።
የሽማግሌ
አሁን ይሄን ምን እናድርገው? እኛ እንግዲህ እናንተን ሰምተናል ሰምተናል።
ሆኑ ብትለያዩ
እንግዲህ መቼም አንድ ሰው ይበደል አንልም። አሁን አብራችሁ ኑሩ ቢባል አይሆንም። አንተ ሌላ ገላ መርጠህ ኮብልለሃል በላይዋ ላይ እና ያንኑ ዘው ጥገበው ነው እኛ ጥገበው። ግን ምንድነው አሁን በሀብት ጉዳይ ይህንን ቤት 8 ቁም ከብት አላችሁ፣ ብዙ ከብት እንዳላችሁ እናውቃለን።
ኧረ እንደውም ሴት ልጅ ውጭና ሂጅ አይባልም። እሷ ቤቷ ቁጭ ትበል፣ እሱ ወጥቶ ሄድ።
እና እጭ ላሚቱን ይውሰዳል። ላም አለች፣ ደካማ ላም ደካማ ላም አለች እና ይሄን ወይፈኑን የሞተውን ያን ከሲታውን
ላሟን ይውሰድ። ዝም ብሎ ራቁቱንም
እሱን አድርጎ አይፈረድም።
እንደዚህ አይፈረድም።
ኧረ የጥፋቱ ባንተ ስለሆነ ነው እንጂ አይፈረድም፣ አይፈረድም።
የገዛ አልጋዋ ላይ የገዛ ቤት ላይ
ስራ እንዴት
ቅጣትም ጭምር እኮ ነው እኮ የእሷ ካሳ ደግሞ ያስፈልጋታል። አየህ ሞራል ደግሞ አለ። አሁን እሷ
አሁን እኮ ባዶ ቀፎ ነው ያለ ውስጤ እኮ እንትን ብሏል። የለም ባዶ ቀፎ መቻሌ።
እና አዎ። እና አሁን እኛ ዞሮ ነገሩን አናፈዛው። አንተ ተቤት ንቅል ብለህ ሂድ በቃ። አንተ ነገ ተነገ ወዲያ በእጇ ትጠፋለህ። ደግሞ ሌላ የነደደ ሰው ከባድ ነው።
እንደዚህ ትዳር የሚበተን ከሆነ ምንም መምጣት
አልተበተነም እኮ በሽማግሌ እኮ አልተበተነም። መጀመሪያ በተንከው እኮ በተንከው እኮ
ምን ችግር አለ?
ያየሽ ትታረቂ ያየሽ እንዴ ከባድ
ሌላ ገላ መርጦ ሄዶ
ይትገባው ያየሽ
ይትገባው። ይኸውልህ አንተም በትኩሱ ፍቅርና ድንች በትኩሱ ነው ተልተሎ ብለህ እንትን ብለህ እዛው
ፍርድ የመጣን ይሄንን ነው በቃ።
እዚያ
ጨርስ። አዎ እሷ ለቀቅ አድርጋት፣ ለቀቅ አድርጋት ተወው ይቅርብህ ወንድሜ። በቃ እሷ ተበድላለች፣ ካሳዋ ነው። ቤቷንም ከብቷንም ስጣት፣ አንተ ውጣ። ነገውኑ ቤቷን የማታዞርላት ከሆነ ታገር ነው የምናባርር። ተድርም ታገርም ተምንም ነው የምናባርር። በቃ አዎ እኛ አሁን ተው እናንተም ደግሞ እንግዲህ ጥፋቴ ነው ብሏል።
ይገለል በቃ።
ነውና አንድ ያችን ደካማ ዋላምና አንድ ወይፈን ይዞ
አዎ የኔ የክሰውን ውሰድና ድልበው ነገ ከነገ ወዲያ አንተም እስቲ እሱም አንተም ትቀየሩ እንደሆነ።
ቀደም ነበር አንገት መድፋት፣ አሁን አንገት መድፋት ምን ያደርጋል?
ይታዘቡማ።
መጀመሪያ ነበር መጠንቀቅ።
መጀመሪያ ነበር መጠንቀቅ።
ቶ ገረመው ገረመው፣ አንተም አለህ አይደል? ምን ችግር አለ? ሄድክ አይደል? ሄድክባት እንጂ አልሄደችብህ። ቶ ተንከባለለ እንግዲህ ተይው እንግዲህ አንተ የተንከባለለ ነገር አይመለስ። ይኸውልህ አሁን የዛ ተንከባለልከውን እንትን አድርገህ እንግዲህ ይቅርታ መቼም ብለሃል። ይቅርታ ብለህ ነው እንጂ በህይወት አትኖርም ነበር እስካሁን። ይቅርታ እኮ ይሄ እኮ ትልቅ ነገር ለአንተ እኮ መኖር እና እንደዛ ነው። ያኛ እንግዲህ ጨርሰናል። በሉ አይዞህ አይዞህ፣ ከፋፍለህ ስጣት፣ ንብረቷን ስጣት።
ዛሬ ጀምሮ እንዲወጣ ንገሩልኝ።
አሁን ውጣ፣ ይኸውልህ ነፍስ እንዳትዋጡ ጥሩ አይደለም። ለእናንተ በሉ በሉ አይዟችሁ፣ አትታይ፣
በሉ እግዚአብሔር ይስጣችሁ።
ልቦና ይስጥሽ።
አትታይ፣ ተው አትታይ።
በሉ አይዟችሁ።
እንዲያው ትያልማዝ ተኔ ተማሩማ።
አንተ ምን ዛላው መናና አደራ
በሉ።
ትልቁ ሰው ፊት ሆን
ይህ ጊዜው ይግባ።
ያስችልህ ሌላ ምንም ማለት
እዚያው ተጎልተህ ትቀራለህ። አይቆጨኝም ከዚህ በላይ።
ተይ ተይ ተይ፣ እንደው ባልተፈጠረ ነገር ተይ እባክሽ ተይ ተይ።
ባልተፈጠረ ነገር እዚህ አብራችሁ ብርድ ልብስ ለብሳችሁ ተኝታችኋል አላውቅህም።
ወይ እኔን አታውቂኝም?
ቀደም አውቅህ ነበር፣ አሁን አላውቅህም። አንገፈገፍከኝ አንገፈገፍከኝ። ኧረ ምን አልኩህ? ውጣ አሁን ውጣልኝ፣ ውጣልኝ።
ይቅናሽ።
ዞር ብለህ ወደዚህ እንዳታይ። ይቀናኛል። ምን ይጎልብኛል?
ብዬ ዞር ብዬ ውጣ ብለህ አስወጥተሽ
ምን ይጎልብኝ? ውጣ፣ አልፈልግህም። እዚያው ግባ ተከርቸም። እዚያው እሷን ደግሞ አብስል፣ አቃጥል፣ አቃጣይ። አንተ ቃልህን የበላ ሰው እኮ ነህ። አንተ ወራዳ ሂድ፣ ዙረህ እንዳታይ። አረገረግ ና ና ና ና፣ ይሄን ኮተትህን ውሰድ። ደግሞ ይሄ ቀርቶኛል ብለህ እንዳትመለስ። ይኸው ምናምንቴን ተና ሁለመና ሂድ ሂድ ውሰደው ይዘህ።
ይሄን የመሰለ ቤት ውስጥ የልሽ ሄጄ እንኳን ይሄን
ይሄማ ይገባኛል። ያንተን ኮተት ግን እዚህ ጥለህብኝ እንዳትሄድ።
እንደው ግን አታፍሪም? ግን እንደው ይሄን ቤት እንደው ምንም እንደው ላብ ጠብ ሳታደርጊበት ግን ቤቴ ነው ብለሽ
በምሽትነቴ ይገባኛል። ገብቶሃል?
ብለሽ ታምኛለሽ?
ኧረ ግርግርግ እንዲያውም ይሄ አልነበረም የኔ፣ ይሄ አልነበረም።
ከዚህ በላይ ምን ታደርጊ?
ያን ደካማ ከብት ሲሰጡህም እንዲያው ይገባኛል ማለት ትችል ነበር። ግን ውሰደው ውሰደው ውሰደው።
መራርጠሽ ወሰድሽ ያለውን።
ሽማግሌን የፈረደው አንተ ሰጠኸኛል። እንዴት እንዳንተማ ቢሆን እንዲያው ህይወትህን ነበር የማጠፋህ። አንተ ወራዳ፣ የኔ ገላ ምን ብሎ ነው አንተ?
ጤነኛ አይደለሽም።
ጤነኛ ነኝ እንጂ።
ህይወትን ነው የማጠፋ እያልሽ እኮ ነው።
ጤነኛ ያልሆንክማ አንተ ነህ። ተኔም ቢበላ ተሌላ ሴት እዚህ ስትጋደም አንተ እንዲያው ምን ምን አለህ ግን? ተሷ ጋር ስተኛ ምን ምን አለህ? ወራዳ ቃል አባይ፣ ቃልህን ያጠፍክ አንተ ሟድድ። ኧረ አይ ሰው አይ ሰው! እና አሁን እንዲያው ለእኔ ይሄ ይገባኛል። ዞር ብለህ እንዳታየኝ ነገር አለህ። እቃህን ኮተትህን ወስደሃል። በቃኝ በቃኝ።
ያደለው ዋሽቶ ያስታርቃል። የኔዎች ደግሞ ትዳሬን በትኖት ሄዱ። እንደው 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 የት አባቴ ነው የምገባው አሁን? ምን የትስ ነው የምገባ? እናንተ ቤቴን ትቼ አሁን እንደው የት አባቴ ነው የምገባ? እንደ ሰይጣን መጣ ተለክሳ እንደዚህ አይነት ስራ ትስረኝ። ወይኔ ወይኔ፣ ዙሪያው ገደል ሆነብኝ እኮ እናንተ። ኧረ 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 እናንተ እንደው የት ልሄድ እናንተ? እንደው ሰው ከቤቱ ወጥቶ የት ይሄዳል?
ጥሩ ሰው ቆዳውን አለስልሶ እባብ እንደ እባብ ቆዳውን እየጣለ እየሄደ እኔ አሁን እንደዚያለት እንዲሁ ባለ
ጥሩ ሰው ነው። ኧረ ገረመው፣ አንቺ ምን አይነት ሴት ብትሆን ነው እንደው የተሳሳተ?
ማናታችን እንደው ያችን ያየሽን አስንቃ እንደው ምን ያክል ቆንጆ ብትሆን ነው እንደው ያሳሳችሁ?
ጥሩ ሰው አልነበር እንዲሁ። ያቺ እመቤት እኮ ናት። ያቺ መንደር ያለች ማዶ ያለችት እመቤት ያቺ
እመቤት እመቤት ማዶ ያለችው የባሰችትን አይደል? እሷማ የባሰች አይደለች አንቺ።
ሆኑ።
ምን ሆነህ ነው? ምንድን ነው ይሄስ?
ጉድ ሆንሁ ውበት፣ ጉድ ሆንሁ።
ምንድን ነው? ጉዱን ንገረኝ እንጂ ምን ሆነህ ነው?
ሳላስበው ሳላስበው ውበት፣ ሳላልመው።
ምን ሆነህ ነው? ንገረኝ።
አንድ ቀን እንኳን እንደው ሳላስበው ሳላልመው እንዴት እንደዚህ አይነት ስራ አሰራለሁ? በአንድ ቀን ጀንበር።
እና ምንድን ነው? ሌባ ወሰደብህ ከብቶች? እንዴት?
እንግዲህ እሱ ሲወግ ነበር፣ እሱ ሲወግ ነበር።
እያስጨነቀኝ እኮ ነው ገሬ፣ ንገረኝ፣ ምንድን ነው?
ጉድ
ያየሽ ምን ሆነች?
ጉድ ሆንሁልሽ። ምን ትሆናለች እሷ? እኔ ነኝ እንጂ።
አንተ ምን ሆነህ?
ትዳሬ ተበተነ።
እ?
ይኸውልሽ እንዲህ አድርጎ ዛሬ ሽምግልና አንቺ ዓይንሽ አይቷል ተብዬ ተመርጬ አብሬ እዚያ ሽማግሌዎች ላይ አብሬ ቀርቤ ምስክር ተብዬ።
እና መሰከርሽ?
ሮ እና እኔ ያየውን እንዴት አልመሰክር?
ኧረ ገረመው።
አየሁ ብለሽ እና ሳይ ኧረ ያየሁትን ናች።
አንቺ አታጓጅ።
አይን ደግሞ ይካዳል ነውር አይደለም ወይ? ተይ እንጂ ያለምወርቅ አይኔ አይቶ።
አንቺ ታጉ ግን እንዲሁ ገረመው እንደዚህ ያደርጋል ብዬ በፍጹም እንደው አላመንኩም።
ተሳስቶ አይደለም ያየሽ እንደው እንትን ናት ከልክለው ነው የሚሆን ምኝታው
ነው ብለሽ አንቺ
እንደው እንዳይሄድም እንጂ ምኑ አምሮ ነው ያቺ ከያየሽ ምኑ አምሮ ነው ከእሷ
ነው ብለሽ
ያጠፋው ጥፋት አልሰጥም አትለውም።
እውነትሽን ነው። እውነትሽን ነው።
ጥፋት አላጠፋም አይከለከልም።
ይኸው ከልክለው ነው።
አይ ጥፋቱ ብቻም አይሆንም።
ጥፋቱ ነው።
ጥፋቱ ብቻ አይሆንም። አንቺ ከልክለው ነው የሚሆን።
አንቺ ቆይማ ልንገራችሁ።
ምን ማለት ነው? ትዳር የተበተነ?
ወይኔ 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 ወይኔ!
ምንድን ነው? ቆይ ትዳር የተበተነ ማለት ምን ሆነህ ነው?
ትዳሬ ተበተነ፣ በቃ ተበተነ። ትቼው መጣሁ።
ምን ሆነህ እ ትቼው መጣሁ። ቆይ ተጣላችሁ ከያየሽ ጋር?
የተረገመች የተረገመች እና እንግዲህ
ያየሽ ናት የተረገመች?
ኧረ ሌላ ናት። ቤት በተኛሁበት መጣ አልጋዬ ላይ ተጋደመች።
ምን?
ያችን እመቤት ያየሽ ለሆነ ጉዳይ ከቤት ወጣች። ያየሽ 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 እያለች መጣችና አልጋዬ ላይ ጋድም ብያለሁኝ። መጣ አልጋው ላይ ተቀመጠች።
እሺ።
እንደ ደህና ሰው መሆነ ነው ብላ ግንባሬን ዳሰስ ዳሰስ አደረገችኝ። አሞህ ነው ወይ አለችኝ። አላመመኝም። መሆነ ነው። አይ ደክሞኝ እያረፍኩ ነው፣ እረፍት እያደረግኩ ነው። አሞሃል፣ በግድ አልወድ አሞሃል። እሪ እሪ እምቧ እሪ እምቧ አለች። ብርድ ልብሱን ገፋ ደረቷ ላይ ገፍታ አስተኛችኝና ይዛኝ ወደቀች አልጋዬ ላይ። የዚያን ጊዜ ያየሽ ደረሰች።
እንዴት ማን ነው የሚሏት ትግለኛ ናት እሷ። አንተ መጣ። ቆይ ቆይ ሲጀመር አንተ ምን ታደርግ አስገባት ቤት?
ምን ላድርግ? አትግቡ ይባላል። ያየሽ እያለች ያየሽን ፈልጋ ነው የመጣች። አትግቢ እላታለሁ። ምን ላድርጋት?
አታባረትም?
ከዚያ እዚያ ሽምግልና ተቀመጥንልሽና ሽማግሌ ሆዬ ለማን ይፈርዳል ሊያየሽ
እንጂ እንዲሁም ተፋቱ።
ተፋቱ ስደው
ምን አለበት እንደው አንድ ጊዜ ሁለት ጊዜ ብታሳልፈው አንቺ
ነው እንጂ ማለት ነው።
የምታዝንለት?
ቤቱን እኮ ወሰደችበት። ቤቱን ወሰደች። እሷ ስሟ እሷ ተሰጠች።
ምን ቀረው ቤቱ ከሄደ?
በሬዎች ከብቶችን በሙሉ አንድ እንዲህ ዝም ብሎ ቆሽ ምድምድ ያለ ከብት አላቸው። እዚያ ዝም ብሎ ይቀለባል ተብሎ የወደቀ በሬ አለ። ስሙ ነው በሬ እኮ የሚለው ግቱ በሬ ነው እንጂ እሱ በሬ የማይለም ቆዳው ብቻ ነው ያለው።
ስሙ በሬ አለ
እሱ ደረሰው እንዳትይኝ ብቻ።
ያንን እሷ ናት አዝናለት ነው።
እንደው አዝና ነው እንጂ እጅና እግሩን ይዞ ነበር።
አንቺ
በቃ አልጋ ላይ ብርድ ልብሴን ገልጣ ተጋደመችና ደረቷ ላይ ይዛኝ ተኛች።
አንተን
ተነሽልኝ እያልኋት ያየሽ ደረሰች።
እናሳ ቆይ ቆይ ቆይ
ከዚያ በላይ ምን የሚፈጠር ይመስልሻል? እንደዚያ ሆነ አግኝታኝ ምን የሚፈጠር ይመስልሻል? እኔ እኮ በያየሽም አልፈርድም እኮ አሁን።
አንተ ቆይ እና እንደው ስትፈርድ ኖሯለህ። ሲጀመር ሴት በሌለበት ቤት አልጋን ያክል ነገር ቀርቶ አብሮ መጋደምን ቀርቶ ጉበኗን ለምን ረግጠው ለምን አልፈው? ሲጀመር ደግሞ አንተን ማን ዳሳሽ አረጋት? ማን የሚሏት ዳሳሽ ናት እሷ የሰው ባል። አንተስ ማን የሚሉ ተጋድሚያ ነህ? አብረህ የምትጋደም
እኔ እኮ አልጋዬ ላይ እኮ ተኝቻለሁ እኮ መጀመሪያውንም እኮ ተኝቻለሁ። ይፈጠራል ብዬ አስብ እንደዚያ ታደርጋለች ብዬ አስብ። ባለትዳር ነኝ እ ትልቅ ሰው ነኝ። እኔ ቤት የደረስ መጣ ሰተት ብላ እንደዚያ ትሆናለች ብዬ አስብ። እስኪ አስቢ።
መጣ ገና ግንባር ከስትነካ አንተ ድንግጥ ብለህ ብድግ ብለህ መልቀቅ አልጋውን ትተኛበት እዚሁ ራሷ። አይ ምን ታርጊያለሽ?
ተኝታስ ብታገኛት ብቻዋንስ ይሄ መፈጠሩ ይቀራል። ምን
ብቻዋን ማትተኛ ምንም ችግር የለም አንተ ከሌለ።
ያውም በገዛ አልጓ መሄዱንም ይሄድ መንከራተቱንም ይንከራተት በገዛ አልጓ።
አይደረግም።
እንዲያውማ ቆይማ እኔ ግን አንድ ነገር ልንገራችሁ፣ እንዲሁ የሆነ ነገር ይኖራል።
ምን ይኖራል
እንጂ ያለ ብርቱ ነገር ገረመው ከሌላ ሴት ጋር እንደው እንደዚህ እንደው ወይ አልጋ ለይተው እንዳይሆን
ብርቱ ነገር ቢገጥመው ምን የፈለገ
እንደው ብልግናው
ቢለይስ
አጠገቢያ ድረስ ብለው እንዳይሆን
ቤት ድረስ ሴት ይመጣል አይመጣም እኮ ቢሄድ እሱ ይሂድ።
እሷስ ምን ቀልበ ቢስ ናት አደራሽ።
ያቺ እንዲህ ናት፣ ከውኳዋ ናት፣ ሁሉም ጋር ነው።
እንዲሁ በገዛ ቤቱ ምን ትከፋ ሰው
እንዲህ ናት።
አለማፈሯ አለመፍራቷ እንዲሁ ብትመጣብኝስ ብላ ባማታፈር እሱማ ምን ያርግ ወንድ ልጅ ተላላ አይደል?
ያስገባትን ምን
አንቺ ደግሞ
ጥገበው እዚያው የጀመርከውን ጨርሰው ጥገበው አለው እልሻለሁ።
እንግዲህ ታካው
አሁን ተይኝ ውበት፣ ላርፍ ነው የመጣሁ። ማረፊያ ትሆኛለሽ ብዬ ነው የመጣሁ። ተይኝ እባክሽ።
ያችን የመሰለች ልጅ ከነብር ጉሮሮ አውጥቼ ነው እኮ ያጋባሁህ። እኔ ስለምትወደኝ ከኔ ጋር ጥልቅ ፍቅር ስላለን ወንድሜ ነው ምንም አያውቅም እንዲያው በእኔ ጣየው ብዬ እንዲያ ሆነህ የነበርከውን ሰው አረገችህ።
አንቺማ ነሽ ጥሩ ሰው ናት ብለሽ
እና ምን አረገች አሁን እሷ አትገርም ያገኘ እና እውነቷን ነው።
ይኸው ወርውራ አስወጣችኛል ከቤት። እውነቱንና ሐሰቱን ምን አለ ብትገመግም ምን አለበት? ሮጣ ሽማግሌ ይዛ ከመምጣት።
አይ አይደለም፣ ሌላ ነገር ፈጥራችሁ እስከምታገኛችሁ ነበር። እንዴት እኮ የፈለግ አንተ አልጋያ ላይ ባሌ ወንድ ይዞ አቅፎ ካገኘሁት እኔም እሱም ወፍተው እንዲያውም ጎበዝ ናት። እንዲያውም እዚያው አናትህን ኋላ ማድረጓ እኔ አደርጋለሁ።
ውበት በቃ እንደዚህ ነው የምትይኝ?
እርምጃ እኔ እንደዚያ ነው። እንዲያውም ጎበዝ ትዕግስተኛ ናት።
የት ልረፍ? እሺ አሁን እኔ የት ልግባ?
እኔ ገሃነምም ግባ በጥፋትህ። ደግሞ ይነግረኛል። አንተ ቆይ እና ቆይ እንጂ አሁን ይሄን ይዘህ የመጣህ ቆይ ምን ልሁን ነው? እሷም አባብልህ ነው ፌስታልህን አንጠልጥለህ
ምኑን አባበሏት? ይኸው ሽማግሌ ይዛ መጣ እኮ ቤቱንም አስወሰነች፣ ከብቱንም ጠቅላላ ወሰደች እኮ።
ደግ አደረገች።
ስሙኝማ የእሷ ነገር እኔን ሳያገኘኝ ይቀራል።
እንዴት
እንዲሁ አለሽ አለኝ እኮ
ሴት እየመጣ ነው። ሴት እየመጣ ነው እንግዲህ
ሴት ሰላም መጣም እስኪ እንዲሁ አለሽ
ያስተው ገና እናንቺ
አንቺ እናንተ ታውቃላችሁ እንግዲህ ትሆናለች ትሆንሻል ተባብለን የተጋባን እንዲሁ ሲውል ሲያድር ሲውል ሲያድር ይሻለዋል ብዬ ብል እንዲሁ አልሽ እንዲሁም ተጠየፈኝ።
ይኸውልሽ አንቺ
አንቺን
በጊዜ ብዛት አንቺ ይኸውልሽ ፍቅር እኮ መላመድ ነው። ቀስ እያለ ስትላመዱ ስትላመዱ እየወደደሽ ይመጣል።
እንደገና ልመና እንደገና ሴት ትተው
ደግ አደረገች። እሰይ
እና ተመካክራችሁ ነዋ መጀመሪያውንም እሷን አግባት ስትይኝ የነበር ጠላቴ ቤቴ ነው ያለ።
አይ አግቢውና እሱ አንተ እኮ እንጂ ሴት ይዘህ ስታገኝ ምን ታርግህ? ሴት ነው እኮ ይዘህ የተገኘ አልጋ ላይ ነው እኮ ይዘህ የተገኘ። እቤት ተቀምጣችሁ መደብ ላይ ብታወሩ እሺ እሰየው።
ውበት ለምንድን ነው የማትረጂኝ? እኔ አላሰብኩትም።
ብድግ ማለት ቶሎ ሴት
ፋታ ሰጠችኝ። እንዴት
ገና ተራምዳ አልጋው ላይ ቁጭ ስትል አንተ ብድግ ትልና መደንገጥ አለብህ አይደል? የእናት ልጅ እኮ አይደለችም አጠገብ የተቀመጠች የዳሰሰች እኮ የእናት ልጅ አይደለችም። ወይም እናትህ እኮ አይደለችም መጣ ግንባርህን የነካች ሌላ ባዳ እኮ ናት።
በያታጎች እንግዲህ ቡናውን በረከለ።
ኧረ አንቺ ቆይ ጠጪ እንጂ በረካውን ቅመሹ።
ኧረ ተይው ይበቃኛል። ደግሞ ሲያጣኝ እንትን ይላል።
ታጂ በይ እሺ እንግዲህ አይዞሽ በርቺ እሺ።
ስሜትማ አልወደደኝም እያለች ደግሞ ሲያጣኝ ከፈዋል። እንዴት አለ ነገር
ይብሷል ብላ ነው ይብሷል ብላ ነው። እናንተ ተዋት እስኪ። ኧረ እናንተ እኔስ እንደ የቸገረ ነገር ነው።
አልወድም ወንድ።
አንቺ ደግሞ እንደዚህ አይባልም እኮ
ተለማምጦስ ተገኝቶ ነው።
ተይ ውዴ፣ እንደዚህ አይባልም እኮ እናቴ፣ እንደዚህ አይባልም።
ተያየሽ ውርደትስ እዚሁ የእኔ ቁሞ መቅረት ይሻላል።
ምን ምን ነበር ቢያንስ እንደው ስለፋው እየመጥቼ አልረፍበት።
ምን የኔ ባል የኔ ውድ ባል
አትበኝ ባል አትበኝ። ለምንድን ነው ግን የማይገባሽ ግን አንቺ ልጅ?
እኔ እኮ ዕቃውን አጣጥቤ ልተኛ ነው።
ዕቃ ለማጣብ ይሄን ያለ አማጓሮ ምን ያስፈልገዋል? ወደዛ ወደዛ ምንም ድምፁ ራሱ ሲረብሽ ለምንድን ነው ያለመርክ? ቢያንስ አልረፍ ሌላውስ ይቅር።
የተደወለበት ይኸውና ላይ ነው የሚቀመጥ ተበላይ። ምንድን ነው ደግሞ ቶሎ የማያነሳ?
እንዱ አለ እናንተ ምን በይ ሂጂ እዛ ጋጥሬ በጉን እንዳይታነቅ ደግሞ አስረሽ ነው እስቲ።
አላሰርኩም እንዴ?
አላሰርኩትም። ምን ሲደክመኝ እኔ ታልተሎ በይ ምን እስቲ ዝም በይ የመራፋ አሎ
ሄሎ ሄሎ፣
ደህና ነሽ አንቺ?
ዋ ምን ሆና ነው ደግሞ ቶሎ የማታነሳ? አሁን እኮ ሊዘጋ ሲል ነው ያነሳኸው።
ዋ እያወቅሽ ወዝ ነራ ነው እንጂ እሷ ቁጭ ብላ።
ያ አንተስ እንዲህ ነህ ወጊ ታውቅበታለህ። ልብ የሲሽተውማ ታውቅበታለህ። አንተ ያ ነገር እኮ ተፈጣጠመ። እሙት
ሙት አውቀሽ ነው ተሳካ።
ኧረ ግድልህ እኔ እህትህ ዳባው እንዳይከተለው አድርጌን ያጠደፍኩት። እሙት እኔ ያየሽ ታየ 7 ቁም ከብት በሽማግሌ ፊት እንዳለ ነው የተወሰነልኝ።
እየቀለድሽ አንቺ ከብቱም መሬቱም ኧረ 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 እንደው አንቺ
ደግሞ እንደገና ደግሞ ቤቱ ደግሞ ይሄ ያለንበት ቤት ለእኔ ተወሰነ። ዋ አንቀጠቀጥኩት ነው የምልህ፣ አንቀጥቅጬ አለ ወረቀቱን ይዤዋለሁ በእጄ ነው ይዤው።
አንብቢልኝ እስኪ አንብቢልኝ።
ደግሞ ሲመጣ የሚደርሰውን አሁን አንብቢልኝ የምትል ታልክ፣ እሺ ግድ የለም ይዤው ነው የተቀምጬ። ቆይማ ጠብቀኝማ፣ በእንትን አድርገውን ያመጡልኝ አየህ፣ በቡስታ አሽገው ቀዳደድኩት። እንዲያው ቆይ ቆይ ላንብብልህ፣ ደስ ይበልህ አንተም፣ ደስታው ለእኔም ለአንተም ነው። ይኸውልህ እንግዲህ አድምጥማ ዝም ብለህ የቦታ መስጠትን ይመለከታል።
የቦታ አሰጣጥን ይመለከታል።
500 ካሬ ሜትር ላይ የሰፈረ መኖሪያ ቤት፣ አንድ ሰፊ ወለል ያለው፣ ጓዳ ያለው፣ እንደገና አንድ ምኝታ ቤት ያለው። ወደፊት ሁለት አድርጌ ነው የምቆርጠው ምኝታ ቤቱን፣ ሰውም ቢመጣ ምን ቢል ልጅ ቢመጣ ብዬ። እንደገና ደግሞ 7 የቁም ከብት ሆኖ ለወይዘሮ ያየሽ ታየ እኔ ገረመው የሰራህ ባልተማረ አንደበቴ በዱካ በመፈረም ለሷ ይገባታል በማለት ማንም ሳይጎተጉተኝ ማንም ሳያስገድደኝ ለሷ ይገባታል ብዬ በፊርማዬ አረጋግጫለሁ ብሎ እንትን ይሄ በዱካ ነው የፈርሞት ያሳርፎት። ዱካውን መችስ አንዲስ ነው የሚያክል አንዲስ ያሳርፎበት አልተማረም አይደለ?
አይ እንዳልሰማ ውይ ደስ ብሎኛል።
እማኞች እማኝ አለ ታለማኝም አይሆንም። እማኝ አቶ ታደሰ፣ አቶ ስማቸው፣ አቶ ሲሳይ እንግዲያ ሌላም እማኝ ነበሩ። አታጓጅም ተቀምጣ ነበር፣ ግን እሷን የአይን ምስክር አድርጊያት በእኔ በኩል ነው ያረኳት። እሷ አልፈርማም። እነሱን ሙሉ ሰጥቻለሁ ብሎ ፈርሞ አስረከበኝ እልሃለሁ። ይሄ ነው ደብዳቤው፣ ወረቀቱ በፖስታ አሽገውን የሰጡኝ።
እንደሻችን ልናገለባብጠው ነው።
በደህና አደር። መቼም እስከምትመጣ በዓይነ ህሊና ነው የምትዞር። ደህና አደር በል ቻው።
እኔ እወድሻለሁ እሙች። ይኸው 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 ባናቴ ቆሜ ነው የምወድሽ እሙች። ይኸው ይኸው እንዴት አድርጌ እንግዲህ የፍቅር
ሆነ ነው።
ትንሽ ራሴን አሞኝ።
ራሴን ምን ምን ጊዜ
እንደው አናቴን ወጣሽብኝ።
እና በአናት ነው የሚቆም። እንዴት ተኛበት እንጂ ገደም በል።
ምን ላድርግ እንደው አናቴን እንዲህ እንዲህ ሲነጥር ሲነጥር
ቡና ላፍላለህ እንዴት?
ኧረ አትንኪኝ፣ ኧረ አትንኪኝ።
ለብ ለብ ሆነህ ይል በአንድ ጊዜ።
ኧረ ዲያ እንደው በሽታው በሽታ መሰለሽ አንቺ?
አትንኪኝ።
እንደው በሽታ እንዴት አለ በሽታ መሰለሽ።
እንዲህ ነው እንጂ ሰው ማለት ይሄ አሁን እንዲያው እሳተ ነበልባል ነው። ይሄ ኦህ ያስታውቃል። ያንን እንዲያው ጉትት ክርፍፍ ይዤ አንድ እግሩን ሲያነሳው 2 ሰዓት የሚውል ሰው ፍጠን ተኔ ጋር ሂድ ብለው እምቢ አለ። የራሱ ጉዳይ። ይሄኛው ደግሞ ሸጋ ይመስላል። እንዲያው ግራ አጣጣሉም ጋቢ አለባበሱም ሸጋ ነው።
ናፍቀኸኛል ሆዴ ናፍቀኸኛል፣ ናፍቀኸኛል ፍቅሬ ናፍቀኸኛል፣ አጥድፌልሃለሁ ሰድጄልሃለሁ አንተን ለማስገባት ተሰናድቻለሁ። ኧረ ናፍቀኸኛል፣ ኧረ ናፍቀኸኛል፣ ኧረ ናፍቀኸኛል፣ ኧረ ናፍቀኸኛል። አቤት አቤት፣ መጣሽ?
ሰው እንዲያየኝ ብዬ እኮ
እንዴት ነሽ? ደህና ነሽ? ሰላም ነሽ ወይ? እና ቢያይሽ ምን ያመጣል ደግሞ? ቢያይሽ አየሽ አላየሽ? እንዴት ነሽ አንቺ?
እንደሆነ ብዬ ነው።
ወገብሽ ደህና ቀራች?
ያንቺን ነገር ተይው። እንዴት አንድ ጊዜ ነው የምመጣሽ ብለሽ ያን ያክል ደልቀሽ ደልቀሽ
እና አሁን እንትን እንዲመስል ነው። ዋ ምን ሆነሽ ነው? ሰው ይዤ መጥቼ አሁን እንዲያው ብለኩፍሽ እንዴት አድርጋ እሷ ስንት ትለኛለች?
እንዴ ጀርቤ እስኪወጣ ድረስ አወጣሽ።
አመመሽ እንዴት?
ዋ ቀላል አመመኝ።
እና ቅቤ ገዛልሽና በዚያ ትታሻለሽ። ምን ችግር አለ?
ቅቤው ምን ያደርጋል? መጀመሪያ ለመጎዳቱ
እኔ መችቼሽ ነው እንዴት የምትሰሚ አንቺ?
ዋ ቀላል መጣሽ።
እሱንስ እንዲያው ደልቄ ደልቄ ልጣልኩት። አንቺ ግን ጎበዝ ነሽ ግን እንዴት ትችይበታለሽ? ወይ ስታባቢው እኮ እንዲህ አድርገሽ ተኝተሽ አቅፈሽ እዚህ ላይ አስተኝተሽው ኧረ ጎበዝ ነህ።
ደህና ነበር።
እኔስ እንዲሁም እንትን አልኩ። አንቺ ኧረ ግምኛ ግምኛ ሌላ ነገር እንትን ብዬ ነበር አስቤ ነበር።
የለም ግምኛስ እኔስ ዝም ብዬ ነው።
አንቺ ሰው ሰማ?
ሰውማ ምን ያልሰማ ማለፊያ መግደም ያጣሁ እና እኔን
እና አንቺን
ቻው ቻው ልሰናበትሽ አለመርቅ ቻው ቻው ልሰናበትሽ ቻው ቻው ልሰናበትሽ ቻው ቻው ልሰናበትሽ ቻው ቻው አልጋው ልሰናበት ቻው ቻው ያለምወርቅ ቻው ቻው ልሰናበትሽ።
ምን እያደረክ ነው?
ያለምወርቅ።
አቤት።
ቻው ቻው ልሰናበትሽ ያለምወርቅ።
አቤት።
ቻው ቻው ልሰናበትሽ።
ምን እያደረክ ነው?
በቃ አሁን ምንም የምንነጋገረው ነገር አይኖርም።
ዋ
ምንም ሌላ ነገር አይሆንም።
በገንዛ አልጋው እየተባልኩኝ እናቴ መሄጃ
ምን አባቱ ቢያወራ የሰው ወሬ ሳምንት ነው። ተሳምንት በላይ ያነሳሽ ዋናው ገንዘቡ ነው።
የራሱ ጉዳይ ነው።
ገንዘቡ
እኔም እኮ አሁን የመጣሁ ይኸውልሽ ስትልኪብኝ ጊዜ ገንዘቡ ልቀበል ሰው እንዲያይ ብዬ ተሸፋፍኜ ቀስ እያልኩ ኋላ ኋላ
እና እንግዲህ እኔስ ይለምደዋል። ሳምንት ነው አንቺ ቢያነቡቀው ጭቅሽ ከዚያ በላይ ማን ያነሳሻል? የራስህ ህይወት ያጣልፈው ስለ አንቺ ህይወት ያውራ እዚህ ላይ ኦክ ያንስ ጉዳይ አትበይው።
ግን አድርጎ ያሳዝነኝ።
ማን? ኧረ ጭቀው ምንድን ነው የሚያሳዝንሽ ደግሞ?
እንዴት እንደው ባላጠፋው ነገር እንደው ዝም ብሎ
ወይ አንቺ እንደው ለእነሱ ማዘን አያስፈልግም። ዋናው ገንዘብ ነው። ዋ ሆነሽ ነው?
እሱስ ገንዘቡ ነው። ግን
አንቺ ተኔ ተማሪ ዝም ብለሽ እንትን አትበይ፣ ወንዶችን አትለማመጭ። ተኔ ተማሪ ዋ ቆይ እዚህ ላይ እንትን ቅሬት ብር ስላለው ብዬ ነው። አንድ ሁለት ሶስት እንትን ደርቤበት ነው። አሁን እኔ ይኸውልሽ ስለ ጎዳሁሽም ብዬ ያን ያክል እንዲሁ ደብድቤ ታየሽ እንትን ሃይምሮ ትንሽ አልረጋጋልኝ አለ። እንዲሁ እንዴት አረኳት ይህንን ዋናውን ይሄን አጥንቷን እንዲህ ተፋሰሱን ይሄን ተዚህ ላይ ይዞታችን የሚወርደው አለ የለ አጥንታችን አረንዳ የሚባለው ያን እንዲሁ ሰብሬ ጣልኩት
ነው እንዳለ ብለሽኝ እንዴት ብዬ ልተኛ እንዴት ልንቀሳቀስ?
አሁን ደህና ነሽ ግን?
ውጥር አድርጎ ይዞ ደህና ነኝ።
ሳይሽ ደህና አሁን ይችን አይዞሽ
ግን እያመመኝ ነው። እታከምበታለሁ ብዬ ነው እንጂ
ተዚች ቅቤይትን ገዝተሽ እኔም ቢሆን አሽሻለሁ ወይ ሌላ ደግሞ ሰው ያሽሻል። እንቺ 1000 ብር ጨምሬልሻለሁ።
እሱ ልብስ አጠባልተህ ነው
ነው አይ ተይው፣ ኧረ አትልፊ።
አትተውም፣ እኔ አጥበዋለሁ።
ቻው ቻው ልሰናበትሽ ያለምወርቅ አየሽዋል አየሽዋል ይታይሻል።
ዛሬ ስታገበኝ የለበስከውን ካፖርት ምን ታደርግ ነው የለበስከው ዛሬ?
አየሽዋል አየሽዋል ይሄን ጃኬት አየሽዋል ግን አንቺ አያቴ እንዴት ረዥም ኖሯል።
አየሁት።
ቀደም እኮ ልኬ ነበር። አሁን አንቺ ስጨቀጨቂኝ አጠረ። አየሽው
እና ምን ልታደርገው ነው አሁን? እሱን ፌስታል
ያለምወርቅ አሁን ሁሉም ነገር አበቃ። ሁሉ ነገር በቃ፣ ሁሉ ነገር በቃ። ይኸውልሽ ተንግዲህ እኔ አንቺና እኔ ሌላ ነገር የምፈልገው ነገር የለም። ሌላ ዕቃ የምፈልገው ነገር ከልብሴ ውጭ ሌላ ነገር የለም። ቤቱን ትቼልሽ እወጣለሁ። አንቺንም ብጠብቅ ብጠብቅ ልትወጪ አልቻልሽም። ስለዚህ እኔ ልውጣ ብዬ መሄዴ ነው። ቻው ቻው።
እንዴት እስኪ ትንሽ ቆይቼ ተወደድኩሽ ልቆይ አላልከኝ?
ልወድሽ አልቻልኩም። ያለምወርቅ እንዴት ላድርግ? እንዴት አድርጌ እኔ እኮ ሞከርኩ። እንደው ልጠጋሽ እሞክርና እንዲህ ይገፈኛል ወደኋላ ወደኋላ ምኑን አውቀዋለሁ። እንደው ለምንም ብዬ እንዲሁ እንዲህ ልጠጋሽ ስል 3 ሜትር ወደኋላ እንዲህ አድርጎ አሽቀንጥሮ ይጥለኛል።
እሱ
ሞከርኩ። ኧረ እንደው ኧረ በሞቴ በሞቴ ተይው በሞቴ ተይው ተይው ያለምወርቅ ምንም ተይው።
እንዲው እንዲህ አድርጌ ደብድቤ አስገድጌ እንዲው እኔስ ብቻዬንስ እንዲው ብበለው እንዲው ይመጥነኛል ብዬ 1000 ጨመርኩልሽ ዝም ብዬ ሽልማት።
ያየሽ 1000 ብር ብቻ ነው ጭማሪ።
እንዴትና ስንት ኖሯል?
እንዴት ይህንን ሁሉ ከብት አሰጥቼ ይህንን ሁሉ ቤት አሰጥቼሽ እንዴት 1000 ብር ብቻ ነው የምትጨምረኝ? 10,000 አታረጊውም?
እንዴት ነው የገዛ ባሌ መስሎኝ። ገረመው የኔ ባል አይደለም ወይ?
እና የአንቺ ባል ቢሆን ከዚህ ስሜ ጠፍቶ ከዚህ አንቺ እስከምትመጪ ድረስ ያየሁት ፍዳ እሱን ወደ ደረቴ ለማስጠጋት
አህ ለዚያ ለዚያ ብዬ መስሎኝ 1000 ብር የጨመርኩሽ ይሄ ሊያንስሽ ኧረ ግድ ነው አች እንዲያውም ስንት ሰው ይሄን ስራ እንስራው ሲለኝ እኮ እምቢ አይሆንም፣ እዚህ ድሃ አለች ከልተው ከልተው የምትል ድሃ እሷ ትብለው እንደፈቀደው ብዬ አናሸሬ ላንቺ በመስጠቴ ነው ደግሞ
እና 1000 በቂ ነው። እንዴት? እና እንዴት ሌላው እንደኔ አድርጎ ይሰራልሻል?
ይሰራው ይሰራው እንዲህ አቅፎ አስተኝቶ እንዲህ እየደባበሰ እንዲህ አድርጎ ለጥ ማለት አልጋ ላይ አንቺ ምን ያቅታል?
እንዲያው ፍጹም እንደኔ አድርጎ የሚሰራው ሰው የለም በፍጹም። እኔ እንዴት ይህንን ያክል ገንዘብና ንብረት አሰጥችሽ? ይሄ ነው እንግዲህ መልስ።
አንቺ አላስበላሽ አለ እሱንም እንዳልነጥቅሽ እንግዲህ ታላማረብሽ እ እንዲያውም 1000 ብር አዝኜ በጨመርኩሽ አታጓጅ እንኳ ቤት ድረስ መጣ። የአይን ምስክር ወስጃት 200 ብር ብቻ ነው የሰጠኋት።
እና እኔ በሰራሁት ስራ እኮ ነው የአይን ምስክር
እሷ ካልመሰከረች ይሄ ሁሉ ሀብት ይሰጠኝ ነበር። እሷ መስክራ አይቻለሁ፣ የገዛ አልጋዋ ላይ ሲንከባለሉ አይቻለሁ ብላ መስክራ ነው የተሰጠኝ 200 ብር ይታይሽ። አንቺ እንዲያውም 3000 ብር ሰጠሁሽ።
አንተ ተኛት እሱ
ችግር ይኸውልሽ፣ እንደው ያለው ምንም ነገር አታስቢ። እንደው ቤቱን እንደው ነገ ከነገ ወዲያ ቀንቷ ይመለሳል።
እኔ ቤቱ ምን
ቤት ይጠይቀኛል፣ እንደው ይጠይቀኛል። ሌላ ነገር ብለሽ አታስቢ።
ቶ ቤቱን
እንደው ባልም የምትፈልጊው ካለ ድሮ ከኔ በፊት እንደው እንዲህ አድርገሽ ያየሽውም ካለ ጥሪው፣ አብራችሁ ኑሩ።
የመጀመሪያ አይደለም
ተይው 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 ያለ አይ ይሄ እኮ ነው የሚያናድደኝ። ይሄ እኮ ነው በቃ ይሄ እኮ ነው። አዎ በቃ እንዲህ እኔ ማሽሞንሞንሽ እኔን እንዲህ ናበላ ናጠጣ ወዴት ነው እንዴት ነው የሚለው ነገር ነው ያልወደድኩት።
ክፉ ቦነሩ ነው የሚሻል።
የት አየሁት? እኔስ ክፉ ስቶኝ የጓ ስቶኝ ልውደድሽ አልውደድሽ የሚለውን አላወቅኩትም። ልወድሽም አልቻልኩም።
ኧረ ተው ልለምንህ።
እኔ እኔ ልለምንሽ እኔ ልለምንሽ እንደው እኔ ልለምንሽ እንደው የ3 ዓመት የ4 ዓመት እንደው ቆይቼ ልምጣ እንዳልልሽ አለ።
ትንሽ የአንድ ወር የአንድ ወር ባይሆን እንኳን እንዲሁ ሌላ ሀገር ሄዷል ነው የምልህ። እንዲሁ ፈትቻት ትቻት መጣሁ እንዳትል።
አሁንም ለሰው ነው የምትኖሪ?
ለሰው ነው እንጂ የምኖር እንግዲህ።
ቻው ቻው ልሰናበትሽ።
እንዴት አላስበላሽ አላካሊ ዛሬ እኮ ይኸውልሽ ወይ ብዬ ጩኬ ተባሌ ጋራ የተገዳደመች ልጅ ቤት የመጣልኝ ልደበድበኝ ብዬ ብጮህ ሀገር ነው የሚያስለቅቁሽ። እ ስሚ እመቤት ይኸውልሽ እኔና አንቺ ገና ብዙ ስራ እንሰራለን። ምንድን ጠጥ በይ ረግ በማለት ነው፣ ዝም ብሎ በመቅለብለብ አይሆንም። ሰማሽኝ? ደግሞ እስከዚያው ድረስ ይሄንን የምትጠጪውን ነገር አቁሚ፣ አቋርጭ። የሚፈጠረው ነገር አይታወቅም። ስብስብ ብለሽ ቁጭ በይ እሺ።
ከዚህ በኋላማ እንዲያውስ
ቻው ቻው ልሰናበትሽ፣ ቻው ቻው ልሰናበትሽ። ሰላም ናችሁ? በሉ በሉሽ። ቻው ቻው ልሰናበትሽ፣ ግን አልቻልኩም እኔ ልወድሽ። ቻው ቻው ልሰናበትሽ፣ ሞከርኩ ሞከርኩ ልለማመድሽ፣ ግን አልቻልኩም እኔ ልወድሽ። ቻው ቻው ልሰናበትሽ ያለም ወርቅ፣ ቻው ቻው ልሰናበትሽ ያለም ወርቅ፣ ቻው ቻው ልሰናበትሽ፣ ሞከርኩ ሞከርኩ ልለማመድሽ፣ ቻው ቻው ልለማመድሽ፣ ግን አልቻልኩም እኔ ልወድሽ። ዋ ምን አባቴ ላድርግ እናንተ፣ ምንድን ይሻላል? ሰው ለመልመድ ሞከርኩ እኮ አንድ ወር ሞከርኩ፣ 2 ወር፣ 3 ወር፣ 4 ወር እንግዲህ ሲያስቡት በዚህ ውስጥ እንግዲህ ለማመድ ነው። ይሄን ያህል ጊዜ ሞከርኩ፣ ልለምዳት አልቻልኩም።
እኮ አሁን ያሻድል ብርሽን ለቀቅ እንደ ቤት ኪራይ ውጭ። ሰው አለብኝ እናቴ፣ ውጭ እንግዳ አለብኝ።
አመሰግናለሁ።
በይ ባታመሰግኝማ ንሳ ጉድ እንጂ ነብራራ እንዲያው የስራ ፈጠሪያን እንኳን የማታደንቅ ሰው ነብራራ ዝም ብላ ባለህበት ጊዜው እዚህ ይህንን ማድነቅ አለባት። እንዲሁም ማካፈሌ ለራሱ እኔ ሞኝ ነኝ ለሷ። ሰው እኮ የሚሰራውን አይናገርም። ዛሬ ምን የስራ ምን የስራ አያሳውቅ። ይቺ የክስቻ ባሊያ ኪነትሪ ሶስት ተጎታች ወደፊት አራት ተጎታች ነው የምትሆን በዚህ አካሄዷ። እኔ ፈጠን ያለ ሰው ነው የምፈልግ። ልጅ ክርፍፍ አልፈልግም። ከርፋፋ እንዲህ እኮ እንዲህ ጨመርኩላት አዝኜ 10,000 በገዛ ባሌ።
ምን አደርጋለሁ? ቻው ቻው ልሰናበትሽ ያለም ወርቅ፣ ቻው ቻው ልሰናበትሽ፣ ሞከርኩ ሞከርኩ ልለማመድሽ፣ ግን አልቻልኩም እኔ ልወድሽ ያለም ወርቅ፣ ቻው ቻው ልሰናበትሽ፣ ቻው ቻው ልሰናበት።
ናፍቀኸኛል ሆዴ ናፍቀኸኛል፣ ናፍቀኸኛል ፍቅሬ ናፍቀኸኛል፣ ሰድጄልሃለሁ ሰድጄልሃለሁ አጥድፌልሃለሁ አንተን ለመቀበል ተዘጋጅቻለሁ። አይ አረግ መጣህ እሱ
አንቺ እንዴት ነሽ? ደህና ነሽ?
አትቀርተህብኝ አንተ እንዲሁ ልቤ ወጥቶ ይወድቅ ቀርተህብኝ አለቀኝ።
እንዲሁ ሙጭጭ
ሙጫ ይቺ ሙጫ ናት። እንዲሁ አተነኪም የላት እሷ ዝም ብላ
እሺ ማን ወጣ ግን አሁን?
አንድ ጓደኛ ነበረች፣ አንድ ጓደኛ ነበረች። እሷ ናት ልታጫውተኝ መጣ ሄደች። ሴት እኮ ናት። አላየሃት?
ሴት ናት።
ኧረ ጉድል
ተሽሞንሙና እንደ ኮባ መሆን
ሴት ናት። ወንድ መስሎህ ቅናቱ የለም። አንተ አትቅና። አንተ ተንግዲህ እኔ ሌላ ሰው የለኝም። ጠራ አሁን ጉድል አግናቴ በልማ እንደሻህ እንደሻህ ተንከባለልበት ተንከባለል።
እንግዲህ እኔ ነው እንደዛ አትይኝም።
ደህና ናት። ቆይ እስኪ ኋላ ጠጥ ብያታለሁ። እንደምን ነህ?
አንቺ እንዴት ነሽ?
እምቢ ብላ አልሰድ ብላ
ልትያት እኘኝዋለች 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 እንዴት ተለም አለቀሰች።
አለቀሰች። ይለቀስላት። አንተ እንዲሁ ግን ምን ሁኜ ነው አለች። እንዲህ ዝም ብላ ሰው ሳይወዳት እሷ ብቻ ወዳም እንዴት ሆና ልትኖር ነው?
እሱን አይደል የምነግርሽ። ነገርኳት ነገርኳት ነገርኳት።
እንደው ነግራሻለች? ምን
ሆና አልነገረችኝም። የሆነችውንም አላወቅኩም።
አንቺ ስሚኝማ ገረመውና ያየሽ እኮ ተፋቱ።
የለኝ እኔ ነበርኩ እዚህ አብሬ ሽማግሌ ተቀምጬ የለ ነበር።
ድጋሚ ብትሰሚው ትሆኛለሽ።
አንተ ግን እንዲሁ ለመውደድ ምንም አልሞከርክም።
ወይ አየሽ፣ እንዲሁም እንዴት ጊዜ አግኝቼ እንዲሁ እሷ እንዴት ካርጌ ሳይ አንቺ መጥተሽ ግግጭ ምን ላድርግ በቃ እንደው ምንም በቃ
ግግጭ ልብሃል። አንተ ግን እንዲሁ ምን አይነት ሴት ናት ግን ሰው ሲወድ ሲጠላት የማታውቅ? አንተ ግን ምን አይነት ሰው ናት ግን ሰው ሲጠላት የማታውቅ? አየሁ
አንቺ እንደው እንዳንቺ እኮ እንግዲህ ቁንድፍት ቆቅ ብትሆን እኮ
ዝም ብላ እና ግን እሷ ችግሯ ምንድን ነው? ችግር
ምን ሆና አውቄው ዝም ብላ እንግዲህ እንብላ ነው እንጠጣ ነው ናራት ብላ ናምሳ ብላ ዝም ብላ ልብስ ማጠብ ምንም ሌላ ነገር የለም።
ማጠቧ ግን ሸጋ ነው። ልብስ ማጠቧ ሸጋ ነው። የእሷ ችግሯ ቤት ተቀምጣ እንብላ ማለቷ እንዲያምባዛ ወጣ ብላ እንዲሁ ነቃ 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 ብላ አሰራም እንዴት አት እንዲሁ ግን ኖሯል ግን የቀርቶህ እንትን ልትል ልታጠቁርህ
ምን እንደጋረደ ጠፋው።
አታ እዚህ ላይ ግን ትንሽ ጀምሮ ነሯል።
ኧረ አቃጠለች።
እሞተ አሁን አስፈልዋለሁ።
አቃጠለችኝ።
አሁን እኔ ቤት ከገባህ ጀምሮ ሙሽራ ነው የማደርግህ።
ኧረ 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 አንቺ ግን እንዴት ነሽ ግን እንደው ትኩስ እሳት።
ደህና ነኝ። እኔማ እሱን አጥድፌ ወዲያ ሰጠሁት፣ እንዲሁ ፋታም አልሰጠሁት።
ከእሱ ጋር ራሱ እስካሁን መቆየትሽ ራሱ
ምን አልኩ? እንዲሁ ያሳለፍኩት ጊዜ እኮ አትቆጨኝ።
አንቺ እኮ ቆቅ እኮ ነው ማርያም።
ቆቅ ቆቅ ብቻ ይገልጠኛል።
እናቴ ትሙት።
እንዲሁም አሁን ትንሽ እንዲሁ እንደ መፍዘዝ አልኩ ትንሽ።
ተዝም እንዲሁ ፈጠን ያለሽ ነበር።
ኧረ ጉድል የእሳት ይጨበጣል። ቀደምም አልኩ እንዲሁ ጠንግን የነበርኩ።
አንቺ እንዲሁ የዛን ጊዜ እንዲሁ
የዛን ጊዜ ያየኝ።
አይ ቢሆንም የዛን ጊዜ ግን አይሆንልኝም ነበር።
እንዴ?
ተው ተው ተው፣ ከዚህ ሰቴም ከዚህ ፈጠን ብለሽ
አብረኸኝ አትራመድም ኖሯ። ተወው እንኳን አሁን ትንሽ እንዲያው ሰከን ታልኩ እንኳን አገኘኸኝ እንጂ እኔ እንዲያው ፈጠን ያለ ሰው ነው የምወድ።
ከምን ተነስቶ ነው?
ምን ተምን ይነሳል? እንዲሁ እስከ ዛሬ ድረስ እንዲሁ አንድ ቀን ብሎ የፍቅር ቃል ሳያወራኝ እንዲህ ነው ጥሩ ነሽ ሳይለኝ ኑሮ ኑሮ ይኸውልሽ።
እንደው መሄድ መሄድ ስትይ አንደኛው ወጥቶ ሄደ ነው የምትይ?
ፌስታሉን ይዞ ጠቅሎ ሄደ። እኔም አሁን እዛ እናቴ ዘንድ እንዳልሄድ ደግሞ ፈታ መጣች መባሉን ፈርቼ እዚህ ቁጭ ብያለሁ።
ቆይ ቆይ መነሻው ምንድን ነው? መነሻው
ምን አረግሽኝ አለሽ?
እንዲሁ ኮከቤም አልገጠመ እንዲሁ ምንም አልተጠጋሽኝም ነው የሚል። እንዲሁ ልወድሽ አልቻልኩም። ብለፋ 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 እንዲሁ በተጠጋውሽ ቁጥር እንዲህ ሶስት ክንድ የሚገፋኝ ነገር አለ።
ምኑ?
ምን እኔ እንጃ።
እንደው አላልኩሽም? እኔ እናት አጓጅ ቤት እንዲህ አለኝ እንዲህ አለኝ ስትይ እኔ ምንድን ነው ያልኩሽ? ከበላዩ ላይ ወንድ ልጅ መጀመሪያ ሲያይሽ ልቡ ካልደነገጠ ብትነሽ ብትወድቂ ምንም አይመስለውም። አትለማመጪው፣ አትሽቆጥቆጭ።
ወይ አንቺ
እና እሽሩሩ ብላ እዚህ አንቺ ነሽ ያጠገብሽው። እንደውም
እንግዲህ እኮ ብቻዬን ቀረሁ። እሱ ሄደ። ማን አለ?
እና ውልቅ ይበላ ዝም ብሎ አንድ እግሩን ሲያነሳ 2 ሰዓት የሚሆን ኧረ በዚያ ላይ ደግሞ አንተ ቅዝቃዜው ጮጮው ኧረ እድል
እሱ እሳት እኮ ነሽ። እንደው እናትሽ ወዳ አይደለችም፣ እንደው ያየሽ አለች።
ያየሽ።
ያየሽ
በምክንያት ነው ስም ሲወጣልኝ ራሱ በምክንያት ነው።
እንዴት አለ ስም አውጪ ናቸው።
ግን አሁንም አንተ ግን እንደዚያ ነው መሆን ያለብህ።
እኔ ነው
ሳይህ እንደዚያ ነው። ኮስተር ማለት ጀነን ኮስተር ኮራ ስትል ነው ሸጋ።
እሱ ሄደ እንደሆነ ምንድን ነው?
የምትነጋገሩበት ነገር ነበር ከዚህ በፊት?
ኧረ እንዲያው ይሄ ነው መነሻው፣ ይሄ ነው እንዲያው ጠብ መነሻው የለም።
ከበላዩ ላይ ሳይወዳት ምን ያርጋት?
አብሮ መኖርም እኮ መዋደድ አለ። አብሮ ከመኖርም ይመጣል እኮ መዋደድ። ምንድን ነሽ አንቺ?
መጀመሪያ እንደው ያልፈቀደው ልቡ ያልፈቀደለት ምን ያርግ እሱ? እሷም እኮ ብታየው እንዴት እንደምትሆንለት።
ልቡ ታልፈቀደ መጀመሪያ ያገባታል
እኮ ነፍሴ ነው።
እሱማ በቤተሰብ ተገድጄ ነው የሚል ለየሰው ሁሉ ሲናገር ሳይወድ ያገባት ምን ያርጋታል?
እኔ እኮ እንደው መሄዱንም ሄደ እንደው ብቻዬን መሆኑንም እችለዋለሁ። እንደው ፈታ ተቀመጠች ይቺ ፈት መባሉ ነው እኮ እንትን ያለኝ።
ምን ሆነ የጨነቀሽ?
እንደው አብሮኝ ለስሙም አብሮኝ እየጠላኝም
በአንቺ ተጀምሯል መፍታት።
ካልሆነ ሽማግሌ ይዘን እናስለምነው።
እንደውም እንዲያ ግርግር ነገር አይወድም። እንደውም
ምን ስለሆነ ነው እሱ የሚለመን?
አንቺ
የኔ እናት ሴት ልጅ
ችግር ምንድን ነው? ፌስታል ይዛ አንጠልጥላ የምትወጣ ብለን ነው እንጂ።
ውልቅ ይበል ጦሱን ይዞላት ሄደ። እንደውም እሰይ አረፈችው። እንደው ኮተቱን የባሳት ነበር።
ለምን መጀመሪያ ጋር በስነ ስርዓት የተጋቡበት አይደለም።
የኔ እናት ሴት ነሽ አይደል? ቆንጆ ነሽ። በቃ ቀመርሽን ጠብቀሽ ቁጭ በይ። እሱን የመሰለ 10 ታሰልፊያለሽ።
ብቻዬን ነው ውዴ።
ምን ትሆኛለሽ?
ይመጣል ይሄን በጊዜ ዝም ብሎ መውደቅ እዚህ ላይ። እኔ ደግሞ እንደዚህ ያለ ሰው ታለ ነገር እንዲያውም ጠላቴ ነው። በጊዜ ተተኛ ዝም ብሎ ጥሎኝ ጥሎኝ ተተኛ አውኩ ተዚያ እንዲያው መውደቁ መተኛቱ አጋለጠው።
አንቺ ያየሽ እንኳን እኔ መጥቼ አካላትሽ ነክቼሽ እኮ ኧረ ገዲያ ስልክ ደውለሽልኝ ራሱ የምሆነው እኮ ፍራሹ ራሱ አልበቀኛል። እሙች
በድምፅ አወቅኩት። አንድ ቀን ልክ እንዲያ የደወልኩልህ ጊዜ በድምፅ ድምፅህ ይለያል።
ሁለመናው አልኩሽ ሁለመ በቃ እንኳን እንዲህ አግኝ እንዲህ ብዬ
እንደው ያለም ወርቅ እንደዛ ከሆነ እኔ ያጠፋሁሽውን እኔ ልምከርሽ። እንደው ዝም ብለሽ እንዲመጣ አይደለም የምትፈልጊ ተመልሶ አሁን ሊያገባኝ የሚፈልግ ሰው አለ ላገባ ነው ብለሽ አስወሪ እናስወራና እሱ የሚስማ እየተከነከነ ከኋላ ከኋላ ሲለምንሽ ነው የምታገኘው።
ወይ ውዴ በዚሁ ቢቀርብኝስ?
አይቀርም። እኔን እመኚኝ።
እቺ ደግሞ እንደምታወሩ
ወንድ ልጅ የጣሉበትን ሲያነሱበት አይወድም። አንቺ
እኔ የምልሽ እንደው የምትሰሪው ምግብ አይጣፍጠውም የሚሄድበት ምክንያት ነው?
ኧረ ይበላል ይበላል፣ ሳቀርብለት እኮ ይበላል።
እንደው የምትሰሪው እዚህ ሁሉ እንደው የሚያይሽ ሁሉ ነገር ደስ አይለኝም ይልሻል።
ማች ይነግረኛል እሱማ።
ምኝታውስ እንደው ምኝታውስ?
ምኝታውንም ምን አውቄ እናድራለን እንነሳለን። እኔ ምኑን አውቄው ነው።
አንቺ ያየሽ ታልሆነ አሁን በለው
ቆይ ያለ ቅጥ ደግሞ ይበዛሉ።
ይበል
ተው ቆይ ኋላ በአግባቡ በቅጡ ሲሆን ነው።
መግቢያውን
ተው ተው
ምን አይነት እንደው ምን አይነት ጭንቅላት ነው ያለሽ?
እና
እንደው ፍጥነትሽ ሰው አሟልቶ እንደው አሟልቶ ይስጥ። መልክ ብትይ አከናፈር ብትይ አይን ብትይ
ትንሽ መልክ እንኳን ተው፣ ግን ያለው ይበቃኛል።
እኔም ወደው እንዲህ አይነት ነው። እኔም ወደው እንዲህ አይነት
አፍንጫ ቢገተር በሚለው
ይሄ እንትን እሺ ደግሞ ይሄ this mind this fast food this mint
Mint food
ባቡር ባቡር በቃ አንቺ ባቡር ማለት ነሽ። በቃ
Food ምግብ ነው። Food ምግብ ነው።
እና ምግብ ነሽ እኮ ነው እያልኩሽ እኮ።
ኧረ የአእምሮ ምግብ ማለት ነው።
እሱ ተግባብተን ለዚህ እኮ ነው የምወድሽ።
አተሱ ባለው አሁን ልቅ ነገራችንን እንትን እንበለውና እናዳቀውና አሁን ያን ገረመውን አልኩ ለማጥደፍ እንዲያው ያልሄድኩበት ያልዞርኩበት ያልገባሁበት ቀዳዳ የለም። አይጥ የወለደበት አልቀረኝም ስገባ እሱን ለማባረር እንዲያው ተወኝማ እንዲያው ብልሃቴ መችስ እንዲህ ያለ ሰው እኔ አልተቀበለውም ውስጤ ሳይቀበለው ጊዜ በዚያ በዚህ በዚያ በዚያ አልኩልህና እንዲያው ዳባው እንዳይከተለው አድርጌ አጠደፍኩልህ።
እናትሽ ትውለድ እናትሽ ትውለድ እናትሽ ትውለድ።
እንደው አሁን የጨነቀሽ ችግሩ ነው አይደል? እኔ ልንገርሽ አንቺ እንኳን አይደለም ሌላው ማር ሲበዛ ይመራል። ሁሌ ሽሩር ሁሌ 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 እንዲህ እኮ ነው ንጣፍ ሁሌ ይሰለቻል ፍቅር ሁሌም።
እያወቅኩ ጥፋት ላጥፋ እንዴት በራሴ ላይ በህይወቴ ላይ
እንደምትወጂው አንቺ ታውቂያለሽ አይደል? በልኩ እየመጠንሽ መስጠት ነው። ፍቅርም ሲበዛ ጸብ ያመጣል።
እንደው የት ወጣ የት ገባ ትይዋለሽ?
ኧረ አልለውም አልለውም።
አንቺስ እንደው ትሄጃለሽ ትወጪበታለሽ? እንደው አሁን እሱ ወጥቶ ሲመለስ እዚህ ቤት አጦሽ የሚያውቅ ከሆነ እንደው አንቺ እሱም እንደዚያ ወጥቶ የሚያመሽብሽ ከሆነ አንቺ የምታኮርፊ ከሆነ
የለም የለም አላኮርፍም አላኮርፍም። እኔስ ቢጫወትልኝ ደስታዬ። እናቴ ቤት እንኳ ወዳጅት እናቴ ቤት እንኳ እጄ አላድርም። ስጫወት እጄ ነው የምመጣ። ትቼው አድሬ እንኳ ኧረ የለም አንዳንድ ቀን ነው።
ሁልጊዜ ነው አንዳንድ ቀን ነው? የምትሄጂ አንቺ? አንዳንድ ቀን ነው የምትሄጂ?
ምን ይሆን ችግሯ?
እንዲሁ ያን ጊዜ እንዲሁ እናቴ ስትወልድ ምን መንታ በሆንኩ ኖሮ
ያየሽ ምን እንደው ሶስት አራት በሆንሽልኝ ምና
እንዲሁ አንተ እኮ እንዲሁ ለኔ የኔ skeleton እኮ ነህ።
ምን ማለት ነው?
የኔ ደርባባ፣ የኔ ሙሉ ሰውነት፣ የኔ ተደባባሽ አካላት ማለት ነው።
አንቺ እናትሽ ትውለድ አንቺ እናትሽ አንቺም እኮ ለእኔ እኮ እስከ ለኔ ቸርሽ እኮ ነሽ።
Skeleton ነሽ።
አዎ
Skeleton ለ skeleton ግጥም ነው።
ግጥም ነው።
ዋን
ያየሽ ነው ልንገርሽ።
ምን
እንደው ሰው የመጀመሪያ ጊዜ ሰውነት ልጠብ የሚል እንደው ዘፈን ሁሉ እኮ ነው የሚመስል። አስቴር አበባ የሚመስል እኮ ነው ራሱ። የኔት እራት ይምጣልህ፣ ቡና ትጠጣለህ። እንዲህ ድርቅ ሳማ በይው ንግግሯ ይሄ ምላሷ እራሱ ሳማ በይው።
በብስጭት ድርቅ ያለ ወዝ የለውም። ወዝ የለውም።
ያንቺ እኮ
ገላ ማጠብ እኮ አንዱ ትርጉም አለው። አንተ ደግሞ ይሄ ገላ ጠባ ጉዳይ ነው። እንዴት missed call ነው አታውቅም።
ነው
አንተ እንኳን
እዚህ ነስጎራ ግራንድስ ግራንድ እኮ ላንድ
ዘቤድ በቃ።
እና ሌላ አይቶ ነው እንጂ ሌላ በውጭ እያስኮለኮ ነው እንጂ የሚሆንህ።
አንቺ ያየሽ እንደው ገላሽ ልጠብሽ እንደው ልሽሽስ Missed call ነው እኮ አልኩሽ።
እንዴት Missed call ለ missed call እንመሰኳኮል
አጋልኩኝ።